ዘፈን መስማት በጣም እወዳለሁ። በተለይም የሱዳንንና የሌሎችን ዘፈን ስሰማ ይነቀንቀኛልና ይህ በሃይማኖቱ በኩል ምን አስተያየት አለው? ዘፈን ክልክል ነው ሲባል እሰማለሁና ለምን ተከለከለ የሚል ጥያቄ ነው። መልሱ ዘፈን በጣም የተለያየ ስሜት የሚቀሰቅስ መሆኑ የማይቀር ነገር ነው። አንዳንዱ ጨዋታ ይመስለዋል፣ አንዳንዱ ሀዘን ይቀሰቅሳል፣ አንዳንዱ ጀግንነትን፣ አንዳንዱ ደግሞ ሌላ ነገር የሚገለጥበት አለ፣ የአኺራን የሚገለጥበት አለ። በጠቅላላው ብዙ እንቅስቃሴዎችን በልብ ውስጥ ያለ ነገር የሚቀሰቅስ ነገር ነው። ይህ ወደ እንትኑ ስንመለስ በሶሐባ ጊዜ ዘፈን ነበር ወይ? ይሰሙ ነበር ወይ? ነብያችን አይሰሙም። ሶሐቦች ይሰሙ ነበር ወይ? አይሰሙም። ታቢ ይሰማ ነበር ወይ? ዘፈንን አይሰሙም፣ አልነበረም። ማን እንከተል? በዛን ጊዜና ዘፈን ተሰብስበው የሚያደምጡ እንደሆነ ዘፋኝ አለ። እዛም ጊዜና ዘፈን ተሰብስበው የሚያደምጡ እንደሆነ መሳሪያም አለ በመጠን እንደሆነ አሁንም ለመስራት እንችላለን። ይሄን ሁሉ አያደምጡም። እንደውም እንኳን ሊያደምጡና አላህ Subhanahu Wa Ta'ala ሱረቱ ሉቅማን ላይ ومن الناس من يشتري لهو الحديث ليضل الناس عن سبيل الله بغير علم ويتخذها هزوا أولئك لهم عذاب مهين وإذا تتلى عليه آياتنا ولى مستكبرا كأن لم يسمعها كأن في أذنيه وقرا فبشره بعذاب أليم። ይህን እዚህ ለህወል ሐዲስ ማለት ዘፈን ነው ብለው ብዙዎቹ ሰዎች እንደፈሰሩ ነው። እንግዲህ እነ ኢብኑ አባስ እነ ሌላም ሌላም ሌሎችም ዑለማዎች ታቢዖችም ሶሐቦችም ለህወል ሐዲስ ማለት ዘፈን ማለት ነው ብለው ፈስረውታልና ምንም አንዳንድ ሰዎች ዘፈን ይበቃልና ብለው ቢታገሉና ብዙ ነገር ቢያመጡ መከልከሉ የተሻለ ነው። ነብያችንም عليه الصلاة والسلام ليكونن من أمتي أقوام يستحلون الحر والحرير والخمر والمعازف رواه البخاري። ከኡመቶች ውስጥ ወደፊት ቡድኖች አሉ يستحلون الحر የሴት ፈርጅ ለማንም ይፈቀዳል ሐላል ነው የሚሉ፣ የማንም ሴት ለማንም ወንድ ማለት ነው። እንግዲህ ዚና የሚፈቅዱ ማለት ነው። والحرير ወንድ ልጅ ሐር መልበስ ይበቃል፣ ኸምር መጠጣት ይበቃል፣ የሙዚቃ የዘፈን መሳሪያ ይበቃል የሚሉ ሰዎች ይፈጠራሉ ወደፊት ሲሉ አሁን ሐራም ነው ማለት ነው። እንግዲህ ይህ ዓላማቱል ቂያማ መናገራቸው ነው። ማዓዚፍ ማለት የዘፈን መሳሪያ ነው። ጊታርም ሆነ መሰንቆም ሆነ ሌላም ሌላም ነገር ሆነ ሁሉ ያጠቃልላልና እነዚህን አራቶችን ነገር አስቀድሞ ፈርደዋል። ፈርጅን ሐላል የሚሉ ሰዎች አሉ። አሁንም እያለ ነው፣ እንደተጀመረ ነው የምናውቀው። አሁን ሐርን ወንዶች እንደሚለብሱት ነው። ኸምርን ይኸው እንደ ውሃ አድርገውት ይጋቱታል። ጦር መሳሪያም ደግሞ የዘፈን መሳሪያ ይኸው ሙስሊሙ ሌላውም ሌላውም የተለያየ አዳዲስ እያመጣ እንደሚዘፍነው ነው። በሌላም ሐዲስ ደግሞ ኢጋሰቱል ለህፋን የሚባል ኪታብ ላይ እንደተናገረው ከአቡ ሁረይራ በዘገቡት عن أبي هريرة رضي الله عنه أن رسول الله عن رسول الله صلى الله عليه وسلم أنه قال يمسخ قوم من هذه الأمة في آخر الزمان قردة وخنازير قالوا يا رسول الله أليسوا يشهدون أن لا إله إلا الله وأن محمد رسول الله قال بلى ويصومون ويصلون ويحجون قيل فما بالهم قال اتخذوا المعازف والدفوف والقينات فباتوا على شربهم ولهوهم فأصبحوا وقد مسخوا قردة وخنازير። እንግዲህ በጣም አሰቃቂና አስደንጋጭ የሆነ ሐዲስ ነው። ምን አሉ عليه الصلاة والسلام? የኔ ኡመቶች ውስጥ በመጨረሻ ዘመን ላይ ከርከሮና ዝንጀሮ ሆነው የሚለወጡ አሉ። ሰውነታቸው ወደ ዝንጀሮ አካላቸውም ሊሆን ይችላል፣ ልባቸውም ሊሆን ይችላል። ሸሃዳ ያደርጉ የለም لا إله إلا الله محمد رسول الله ይሉ የለም እንዲህ አሏቸው። አዎ፣ ከዚህም አልፈው ተርፈው ይጦማሉ፣ ይሰግዳሉ፣ ሐጅ ያደርጋሉ፣ ሙስሊም ስራ ሁላ ስራ ይሰራሉ አሉ። ስራ ሁላ ተሰሩ ለምንድን ነው ብለው ቢጠይቋቸው የዘፈን መሳሪያን ይዘዋል፣ ድቤን ይዘዋል፣ ዘፋኝ ይዘዋል። ሲጠጡ ሲደንሱ ያድራሉ። አላህ Subhanahu Wa Ta'ala ዝንጀሮና ከርከሮ አድርጎ ይገለብጣቸዋል አሉ። ይሄ አስደንጋጭ አሰቃቂ የሆነ ነው። ነገሩም ደግሞ በአሁኑ ጊዜና ይሄ የተባለው ሁሉ ነገር የተከሰተ የተገለጠ ነው ያለው። ማዓዚፉም አለ፣ ድፉፉም አለ፣ ቀይናቱም አለ፣ ሹርቡም አለ፣ ለህውም አለ። በዚያው ላይ ለይል ወነሃር እንደሚያድሩ በዓለም الإسلام በተለይም በነዳጅ በከበሩ ሰዎች ሀገር ዘንዳ ሌሊት ሲዳለቁ ነው የሚያድሩ። በጠቅላላው ዘፈን ብዙ ችግር የሚፈጥር ነው። አላህ Subhanahu Wa Ta'ala የአህል ናርን ሲፈት ሲቆጥር ምን አለ? وما كان صلاتهم عند البيت إلا مكاء وتصدية፣ ማፍጫጨትና ማጨብጨብ እንጂ ሌላ አልነበረም ይላል። ካዕባን ዙሪያ ዙረው። ይህ እንግዲህ የኛ ባህሪ አይደለም ማለት ነው።
በጠቅላላው ዘፈን ለልብ ደስ ቢል ነፍስያን ደስ ቢላትም አንደኛ ጊዜ ያቃጥላል፣ ሁለተኛ የሰው ልጅ ደም ይፈላል። እሱም በሰማው ጊዜና ደሙ እየፈላ እየፈላ ሌላ ችግር ይፈጥርበታል። ሶስተኛ ወዳልተፈለገ ሁኔታ ይወስደዋል። ደሙን ያፈላና ነፍስ የተገደለበት ሰው እንደሆነ እገላለሁ ብሎ ብድግ ይላል። የፍቅር እንደሆነ ወደ ሰው ሴት ዘሎ ለመሄድ ይችላል። የተመሳሰሉ የተለያዩ ነገሮች ሊፈጥርበት ይችላል በሰውየው ላይና ይህ ዘፈኑ መቅረቱ የተሻለ ነው። ብዙ ሰዎች አሉ ከኪታቦቹም ሆነ ተፉቃሃዎቹ የተመለከት እንደሆነ ሰውየው ዋሕሻ የወረሰው እንደሆነ ብቸኝነት የወረሰው እንደሆነ ዘፈን ሊሰማ ይችላል የሚሉ ፉቃሃዎቹ እንዳሉ እናውቃለን። እንዲሁም ከገረዴ ብሰማ ምናል የሚሉ ኪታቦች ብዙ አሉ። ገረድ ልጠቀምባት ተፈቅዶልኛል። በገዛ ገረዴ አካል አካል ሊጠቀምበት የተፈቀደልኝን እኔ ብቻ ቤቴን ዘግቼ ብትዘፍንልኝ ሚስቴ ብትዘፍንልኝ ምንድነው የሚከለክለው የሚሉ ሰዎች እንዳሉ እናውቃለን። ይህ ሁሉ በጣም አስቸጋሪና ከዚህ ሁላ ለውጥ ቁርአንና ሐዲስን በካሴት መስማቱ የተሻለ ነው። ከሁለት ሶስት እጅ የሚሻለው እሱ ነው። ቁርአንና ሐዲስን በጆሮ እንዲሰማ ማድረግ ነው። ሰውየው እንዲለምድ ማድረግ፣ ቁርአን እንዲሰማ ሐዲስን እንዲሰማ ማድረግ በጣም የተሻለ ነው። ለዱንያም ሆነ ለዲንም ሆነ ወደ ዘፈኑ ተመሄድ።